በግዱ ግፋ በለው ይገባል በግዱ፣ የአገሩ ገመገም ሲጠፋው መንገዱ ነው። ነረገዳይ ነረገዳይ ነረደናደኑ።
ኢትዮጵያ ሀገሬ አበቃላት ሲባል በይ እስኪ።
ኢትዮጵያ ሀገሬን አበቃላት ሲባል።
ንገርልኝ። እምዬ እናት ሀገር አበቃላት ሲባል።
እምዬ እናት ሀገር።
ሰላም ጤና ይስጥልን ተመልካቾቻችን፣ አክብሮ ሰላምታችን እናቀርባለን። የዕለቱን ዜናዎች ከዘውትር ተሳታፊያችን ጋር በመሆን ወደ እናንተ እናደርሳለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። የመንግስታቱ ድርጅት በቀጠናው ለሚንቀሳቀሱ ተሽከርካሪዎቹ የደህንነት ዋስትና እንዲሰጠው ጠየቀ። የአማራ ፋኖ በጎጃምም ዋስትና በመስጠት በታርጋ ቁጥር የተጠቀሱት ሶስት ተሽከርካሪዎች የአማራ ፋኖ በጎጃም በሚቆጣጠርባቸው አካባቢዎች እንዲንቀሳቀሱ የደህንነት ዋስትና መስጠቱን ነው ለማወቅ የተቻለው። በአማራ ክልል የሚካሄደው የህልውና ተጋድሎ ተጠናክሮ ቀጥሏል። በጎንደር በርካታ ድሎች መገኘታቸውን የደረሰን መረጃ ያመለክታል። በወሎና በሸዋም በተመሳሳይ የህልውና ተጋድሎ በበርካታ ቀጠናዎች እየተካሄዱ እንዳለ ከሚደርሱን መረጃዎች ለማወቅ ተችሏል። የአማራ ክልልን ወቅታዊ የህልውና ተጋድሎን በተመለከተ የዘውትር ተሳታፊያችን የሰበሰባቸውን መረጃዎች ቀጥሎ ያቀርባል።
የመንግስት ከፍተኛ የፖለቲካ ሹማምንቶችና የወታደራዊ አመራሮች ከዚህ በፊት የፋኖ ኃይሎችን መተን 90% አጥፍተናቸዋል፣ የጀርባ አጥንታቸውን ሰብረናቸዋል። አሁን በየገዳማቱና በየጉራንጉሩ በየሸጡ ውስጥ ራሳቸውን ደብቀው ነው የሚገኙ። ስለዚህ የመከላከያ ሰራዊቱ ሌላ ግዳጅ ስላለበት ለክልሉ ሕዝብ አስረክበን፣ ለክልሉ የጸጥታ ኃይል አስረክበን እንወጣለን፣ ጥቂት ቀን ነው፣ ጥቂት ጊዜ ነው የሚፈጅብን በማለት በድፍረት ወጥተው ተናግረው ገና ከምላሳቸው ላይ የተናገሩት ነገር ሳይጠፋ ይኸው ዓለም አቀፍ እውቅና አግኝቶ በበርካታ አንተ እንዳልከው ይህ ድርጅት በሰሜን ጎጃም አካባቢ የእርዳታ እንቅስቃሴዎችን ወይንም የእርዳታ ስራዎችን ለመስራት የፋኖ ኃይሎችን በይፋ ጥያቄ አቅርቦ የፋኖ ኃይሎችም ድጋፍ በመስጠት እንቅስቃሴ እንዲያደርጉና ከለላና ጥበቃ እንዲደረግላቸው በማድረግ ስራዎች እንደተጀመሩ ነው የደረሰኝ መረጃ የሚያመላክተው። ይሄ በጣም ለፋኖች በጣም ትልቅ ድል ነው፣ አስደሳችም ነው። ከመንግስት ላይ ያላቸውን እምነት ቀንሰው ለፋኖ ኃይሎች ከፍተኛ እምነት ሰጠው በዛ አካባቢ ፋኖዎች ይጠብቁናል፣ ይንከባከቡናል ብለው ደብዳቤ በመጻፍ ፋኖዎችም ሳያሳፍሯቸው መልካም የሆነ መልስ መልሰው ለዚህ መብቃታቸው የስራቸው ውጤት፣ የደከሙበት የለፉበት፣ በየተራና በየሸንተረሩ ውጊያ በማድረግ ወገኖቻቸውና ወንድሞቻቸውን በውጊያ ያጡበት ውጤት ነው። በዛሬው ዕለትና በትናንትናው ዕለት በአማራ ክልል በበርካታ አካባቢዎች ከፍተኛ ውጊያዎች እየተደረጉ ነው የዋሉት። በአንዳንድ ቦታዎች ላይም እንዲሁ የፋኖ ኃይሎች ጥቃት በመፈጸም ትልልቅ ድሎችን አግኝተዋል። ለምሳሌ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ለተከታታይ 15 ቀናት በሁሉም የጎንደር ቀጠናዎች እጅግ ውጤታማ ወታደራዊ ማጥቃት እያደረገ ሲሆን በኋላ ወረሃላን፣ ቀይ መድኃኔዓለም ከአገዛዙ ኃይል በመንጠቅ የተጠቀሱትን ከተሞች ሙሉ በሙሉ አምስተኛ ኮር በቁጥጥር ስር ማስገባት ችሏል ተብሏል። ህዝቡ በነቂስ በመውጣትም ደስታውን እየገለጸና ለፋኖ ኃይሎች አስፈላጊውን ድጋፍ ሁሉ እያደረገ ይገኛል ሲሉ የአካባቢ የዓይን እማኞች። በከተሞች መሽጎ የነበረው የአብይ አህመድ ጦር እየተደመሰሰ እየተማረከና እየተበተነ አካባቢውን ለፋኖ ኃይሎች አስረክቦ ጥሎ ወጥቷል። የተገኙም ከፍተኛ ድል በአቅራቢያው በሚገኙ ወረዳዎች ተጠናክሮ እንደሚቀጥልና የእዙ ህዝብ ግንኙነት ኃላፊ ዮሐንስ ንጉሱ ገልጸዋል። ውጊያው አድማሱን በማስፋት ዛሬ ደግሞ ንጋት የጀመረው የዳግማዊ ቴዎድሮስ አንደኛ ኮር የአገዛዙን ጦር ደምስሶ ጓኋላ ከተማን የተቆጣጠረ ሲሆን አምስተኛ ኮር የማጥቃት አድማሱን በማስፋት ድጎማ፣ ወረሃላ፣ አርባያ፣ ቀሌ መድኃኔዓለም እና ቃላ ከተሞችን እየተወረወረ ከበባ በመፈጸም ከባድ የተባለ ማጥቃት እያደረገ ይገኛል። ወረሃላና ቃሌን በመተው እግሬ አውጭኝ ያለው የአገዛዙ ሰራዊት ምስራቅና ምዕራብ በለሳ ላይ ሸሽቶ ቢሄድም እየተደመሰሰና እየተማረከ ሲሆን ቀሪው እየሸሸ ይገኛል በማለት አስታውቋል። በዚህ ግንባር የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ አምስተኛ ኮር ሰራዊት የተኩስ ቀጠና አድማሱን በማስፋት እግር በእግር እያጠቃ ይገኛል ብለዋል። በዚሁ አካባቢ የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ዳግማዊ ቴዎድሮስ አንደኛ ኮርም የምስራቅ በለሳ ወረዳ ጓኋላ ከተማን ሲቆጣጠር ከንጋቱ 11 ሰዓት በጀመረው የአምስተኛ ኮር የተመረጡ ኃይሎች በማጥቃት በርካታ የአገዛዙን ጦር በመደምሰስ የጓኋላ ከተማን ሲቆጣጠሩ በርካታ ወታደራዊ ትጥቆችን መማረክ መቻላቸውንና በርካታ የሰራዊቱን አባላት መደምሰስ መቻላቸውን እንዲሁም ከተደመሰሱት መካከል ኢንጂነር ሴክተር አዛናው የሚባል የወረዳው ፖሊስ አዛዥን ጨምሮ ሌሎች አገዛዙ ሹመኞች እንደሚገኙበት ተረጋግጧል። በርካታ የነፍስ ወከፍ የጦር መሳሪያዎችን እና አንድ ስናይፐርን የቡድን መሳሪያ እንዲሁም ከ10 በላይ የአገዛዝ ጦር እስካሁን በተደረገ ማጥቃት ተማርኳል። ከጓኋላ በአምስተኛ ኮር የተመታው የአገዛዙ ጦር ከሞትና ከመደምሰስ የተረፈው ወደ አርባያ አቅጣጫ መሸሸት መቻሉን ተረጋግጧል። የዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ዞዛ አምባን፣ ንስር በለሳ፣ ጥቁር አንበሳን፣ ፋርዬ ክፍለ ጦሮች የተወጣጣ የሰራዊት አሃድ የተገኙበት ድል መሆኑን አያይዘው ገልጸዋል። ይህ በእንዲህ እንዳለ በትናንትናው ዕለት በአንኮበር ወረዳ አላዩ አምባ ከተማ በተደረገ ከባድ የማጥቃት እንቅስቃሴ የፋኖ ኃይሎች ከፍተኛ ድል እንደተጎናጸፉና የአስቻለው ደሴ ክፍለ ጦር በወሰደው ማጥቃት ከ15 በላይ የአገዛዙን ጦር መደምሰስ መቻሉንና በበርካታ አካባቢዎችም ላይ የፋኖ ኃይሎች ጥቃት በመፈጸም አካባቢውን ምሽጎችን በማስለቀቅ አካባቢውን ሙሉ በሙሉ መቆጣጠር መቻላቸውን ነው ዜና የሚያመላክተው። በዚህ ውጊያ 2 ብሬን፣ 4 ክላሽ፣ 2 የብሬን ሙሉ ሸንሸንና 500 የብሬንና የስናይፐር ጥይቶችን መማረክ መቻላቸውን አስታውቀዋል። ይህ በእንዲህ እንዳለ በጎጃም አዊ ዞን በዳንግላ ከተማ መቶ አለቃ ሐምዛ መሐመድን ጨምሮ 7 የአገዛዙ ጦር በፋኖ ኃይሎች ምት የተደመሰሱ ሲሆን ሶስተኛ የአገው ምድር ክፍለ ጦር የቢትወደድ መንገሻ ጀንበሬ ብርጌድ አባድር ከተማ ላይ የ23ኛ ክፍለ ጦርን አንደኛ ሬጅመንት አንደኛ ሻለቃ አዛዥ የሆነውን ሐምዛ መሐመድን ጨምሮ 7 የአገዛዙ ጦር አባላት መደምሰስ መቻላቸውን አስታውቀዋል። በርካታ መገናኛ ራዲዮኖችን እንዲሁም ከፍተኛ የሆነ ወታደራዊ ቁሳቁስ መማረካቸውና የቆሰሉ ኃይሎችን በአቅራቢያው ወደሚገኘው ሆስፒታል ሕክምና እየተደረገላቸው እንደሆነና እችን አሁን የተጠቀሰችውን አባድራ ከተማን መቆጣጠር መቻላቸውን አስታውቀዋል። ይህ በእንዲህ እንዳለ የጀነራል ውባንተ አባተ አንደኛ 5 ቁጥር ማዞሪያ ቻናና ባየ ግራር ላይ ዙ 23 ይዞ ሲጓዝ ጥቃት በመፈጸም ከፍተኛ ጉዳት ያደረሱበት ሲሆን ከዚህ በፊት በተለይ ወለሽ ከተማ ላይ በተፈጸመው ጥቃት ከ20 በላይ ክላሽንኮቭ መሳሪያዎችን፣ 3 ብሬንና አንድ ስናይፐር፣ አንድ አርፒጂን መማረካቸውንና እንደዚህ የተጠቀሱ ከተሞችን 5 ቁጥር ማዞሪያን፣ ቻናንና ባየግራር ከተሞች ላይ መጥቶ የነበረው ሰራዊትን የአማራ ፋኖ ብሔራዊ ኃይል የጀነራል ውባንተ አባተ ክፍለ ጦር አንደኛ ክፍለ ጦር መልሶ ወደ መጣበት እንዲሸሽ ማድረግ መቻሉን አስታውቀዋል።
በኦሮሚያ ክልል በአብዛኛው አካባቢ ስርዓት አልበኝነት መንገሱ ተገለጸ። ዓለም አቀፉ ቀይ መስቀል ኮሚቴ በኦሮሚያ ክልል በቀጠሉት ግጭቶች በሰላማዊ ሰዎች ላይ አስከፊ ቀውስ እየደረሰ መሆኑንም አስታውቋል። በኦሮሚያ ክልል በኦሮሞ ነጻነት ሰራዊት ኦላና በአብይ አህመድ አገዛዝ ሰራዊት መሃል በሚደረጉ ውጊያዎች ምክንያት በበርካታ ዞኖች ህብረተሰቡ ከፍተኛ ችግር ውስጥ እየገባ እንዳለ ነው ከደረሰን መረጃ ለማወቅ የተቻለው። በኦሮሚያ ክልል ከጥቂት አካባቢዎች በስተቀር አብዛኛው ቀጠና መንግስታዊ መዋቅር የተዳከመበት፣ የፌዴራሉም ሆነ የክልሉ መንግስት መቆጣጠር የማይችሉበት እንደሆነ እየተገለጸ ሲሆን በተለይም በኦሮሚያና በሶማሌ ክልል ከቅርብ ጊዜ ወዲህ ያለው ፍጥጫ የበለጠ ክልሉን እያዳከመውና ስርዓት አልበኝነቱን እያስፋፋው እንዳለ ነው የተገለጸው። ዓለም አቀፉ የቀይ መስቀል ኮሚቴ በኦሮሚያ ክልል የመንግስት ኃይሎችና የኦሮሞ ነጻነት ሰራዊት እያደረጉት ያለው ውጊያ በሰላማዊ ሰዎች ላይ አስከፊ ቀውስ አስከትሏል፣ ነፍሰ ጡር መውለድ አልቻለችም ሲልም የቀይ መስቀል ኮሚቴ ባወጣው መግለጫ ላይ አስታውቋል። በሌላ በኩል በሶማሌና በኦሮሚያ ክልሎች መሃል የተፈጠረውን ፍጥጫ ተከትሎ በቅርቡ የሶማሌ ክልል ምክር ቤት ያስተላለፈውን መዋቅራዊ ውሳኔ በማስመልከት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ካቢኔያቸውን ለውይይት ሊጠሩ እንደሆነ ዞብል የተሰኘ በሀገር ውስጥ የሚገኝ ሚዲያ ባወጣው መረጃ ገልጿል። የሁለቱ ኃይሎች ፍጥጫ ምስራቅ ኢትዮጵያን ወደ ለየለት ቀውስ ይከታል ተብሎ ስጋቱ ከየአቅጣጫው እየተሰማ ይገኛል። በኦሮሚያ ክልል በአብዛኞቹ አካባቢዎች ከፍተኛ ሰብአዊ ቀውስ እየተከሰተ ሲሆን በቦረና፣ በጉጂ፣ በባሌና በወለጋ ከመንግስት ቁጥጥር ውጪ በሆነ መልኩ ህብረተሰቡ ለተለያዩ ችግሮች እየተጋለጠ እንደሆነ ነው ከሚደርሱን መረጃዎች ለማወቅ የተቻለው።